ቤት ውስጥ በሚሰራ ነገር ብቻ የፊታችሁን ቆዳ የሚያጠራ አንድ ነገር ልንገራችሁ። እንደኔ ማዲያት ላስቸገራችሁ፣ እንዲሁም ደግሞ ብጉር፣ ጠቃጠቆ ነገር ፊታችሁ ላይ ያለ አላስፈላጊ ነገር በሙሉ ይሄንን ውህድ በመጠቀም ፊታ አሳምሩ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ትዕግስት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ የምሰራላችሁ ለፊታችን ቆንጆ የሆነ ክሬም ነው የምሰራላችሁ። በቤት ውስጥ ሁላችንም የምናገኘው የፊት ክሬም ነው። ቪዲዮን እስከመጨረሻው በማየት ተጠቀሙበት። እንግዲህ መጀመሪያ የሚያስፈልገን ግብአት ሩዝ ነው። ሩዝ 2 የሾርባ ማንኪያ ጨምሬ እንደዚህ አጥቧለሁ ማለት ነው። ሁለት ጊዜ ታጥቡታላችሁ፣ ምክንያቱም ሩዙ ላይ ያለው ቆሻሻ መልቀቅ አለበት። እንደዚህ አድርጌ ካጠብኩት በኋላ ድጋሜ ውሃ ጨምርና አሁንም እሱን አጥብና ደፋዋለሁ ማለት ነው። እንደዚህ አድርገን ካጠብን በኋላ እንደፋዋለን። ያጠብንበትን ውሃ እንደፋዋለን። ከዛ እንደዚህ እቃ ታዘጋጃላችሁ። ሩዙን እንዘፈዝፈዋለን ማለት ነው። አንቀቅለውም ዛሬ ሳንቀቅል፣ ሩዙን ሳንቀቅል ነው ማሳያችሁ። እንደዚህ አድርጌ እቃ ውስጥ ጨምርና ውሃ ጨምርበታለሁ። ውሃ ጨምሬ አሳድረዋለሁ። አንድ 24 ሰዓት የሚሆን፣ አንድ ሙሉ ቀን የሚሆን አሳድረዋለሁ ማለት ነው። አቆየዋለሁ። እንደዚህ ትጨምሩበታላችሁ። እናንተ ብዙ መስራት ከፈለጋችሁ ሩዙን ጨመር አድርጋችሁ መስራት ትችላላችሁ። እኔ ከአሁን በፊትም የሰራሁትም አለኝ። አሁን እናንተን ለማሳየት ነው ይሄንን የምሰራውና ትንሽ ነው፣ 2 ማንኪያ ነው የጨመርኩበት ሩዙን። እናንተ ጨምራችሁ መስራት ትችላላችሁ። ከዛ እንደዚህ 24 ሰዓት እናስቀምጠውና በበነጋታው ሩዙ ይርሳል ማለት ነው። ለመፍጨት ብዙም አንቸገርም። ስለዚህ ሩዙን አረሳችሁት ዘፍዝፋችሁት ማደር አለባችሁ። ከዛ በኋላ ቤተሰቦች እንደዚህ እናደርግና ቀጥታ እንፈጨዋለን በመፍጫ በደንብ አድርገን እስከነውሃው እንደዚህ እንዳለ እስከነውሃው በደንብ አድርገን እንፈጨዋለን። እንግዲህ ሩሶልኛል እንደምታዩት። ሩዝ ያው ውሃ ስዘፈስፉት ራስ ነው የሚል አይደለም። ከዛ ከፈጨሁት በኋላ እንደዚህ በጨርቅ በንጹህ ጨርቅ እናጠለዋለን። እንደምታዩት ንጣቱ እንዴት ደስ ይላል። እኔ የተጠቀምኩት ሩዝ ሩዝ መስሪ የሚባል አለ፣ ሩዝ በስመቲ፣ ሩዝ መስሪ፣ ሩዝ አሜሪካን የሚባል አለ አይደል? እኔ የተጠቀምኩት ነጩን ሩዝ መስሪ ወራአኔ የሚጠቀለልበት እሱን ነው የተጠቀምኩት። እና እንደዚህ አድርጌ አጥልየዋለሁ። አሁን እንደዚህ ካጠለልኩት በኋላ ምን አደርጋለሁ መሰላችሁ? መጀመሪያ በተጠቀምኩበት እቃ ተመልሼ ወደ እሱ እጨምረዋለሁ ማለት ነው። ይህንን ይመስላል። አሁን መልሼ ወደ እቃው እጨምረዋለሁ። እንደዚህ ከጨመርኩት በኋላ ለ30 ደቂቃ የሚሆን አስቀምጠዋለሁ። እቃው ላይ እንደዚህ ክድን አድርጌ ለ30 ደቂቃ የሚሆን አሁንም አስቀምጠዋለሁ። ለምን እንደዚህ እንዳደረግኩ እነግራችኋለሁ። እንደዚህ አድርገን እናስቀምጠዋለን። እንግዲህ ቤተሰቦቼ እንደዚህ አድርገን እናስቀምጥና ከ30 ደቂቃ በኋላ ተመልሼ እመጣለሁ። አሁን ምን አለ መሰላችሁ፣ እንደዚህ ያስቀመጥኩበት ምክንያት የሩዙ ክሬም ወደ ታች ይቀርና ውሃ ወደ ላይ ይሆናል ማለት ነው። እኛ የምንፈልገው ውሃውን ሳይሆን የሩዙን ክሬም ነው። የሩዙን ክሬም፣ የፈጨነውን የሩዝ ክሬም ነው የምንፈልገው እና ቀስ አድርገን እንደዚህ እናጠለዋለን። አያችሁት? ውሃው ለብቻ ይጠላል ማለት ነው። አሁን እኛ የምንፈልገው ታች የቀረውን የሩዝን ክሬም ነው የምንፈልገው ማለት ነው። እና ሳትቀቅሉ እንደዚህ አድርጋችሁ ብትጠቀሙት የበለጠ ጥቅሙ የበለጠ ታገኙታላችሁ። የሩዙን ጥቅም ማለት ፊታችሁ ላይ እንደዚህ ሳትቀቅሉ ስትቀቡት እና ቀቅላችሁ ስትቀቡት ውጤቱ አንድ አይደለም። አሁን እንደምታዩት ክሬሟን እንደዚህ አድርጌ እጨምራለሁ እቃዬ ላይ። ያው ሁሉንም እጨምረዋለሁ፣ ትንሽ ስለሆነ እኔ የተጠቀምኩት። እንደዚህ ጨምርና እዚህ ላይ ምን እጨምራለሁ መሰላችሁ? የሬት ጀል እዚህ ጋር አለኝ። Fresh ካላችሁ fresh ኡን መጠቀም ትችላላችሁ። ይሄ መሬት ላይ የሚበቅለው አለ አይደለም? እሱንም መጠቀም ትችላላችሁ። እሱን ካላገኛችሁ ደግሞ እንደዚህ ገዝታችሁ፣ በጣም ርካሽ ነው። እንደዚህ ገዝታችሁ መጠቀም ትችላላችሁ።
ከዛ 2 ማንኪያ የሬት ጀል እንግዲህ እንደዚህ አድርጌ ጨምሬበታለሁ። ይህንን በደንብ አድርገን በደንብ በደንብ አድርገን እንመተዋለን ክሬም እስከሚሆንልን ድረስ። በደንብ ስትመቱት የሬት ጀልና ክሬሙ የበለጠ ቆንጆ የሆነ ክሬም እየሆነልን ነው የሚመጣው። እውነት ገበያ ላይ ከምትገዙት ክሬም ይልቅ በቤታችሁ እንደዚህ አድርጋችሁ ሰርታችሁ ትጠቀሙት። አንደኛ ተፈጥሯዊ በሆነ ነገር ወይም ከኬሚካል ነፃ የሆነ ክሬም ነው የምንጠቀመው በቤታችን ሰርተን ስንጠቀም። ገበያ ላይ ግን ምን ስንገዛም በውድ ነው። እንደገና ደግሞ ምን እንደሚጨምሩበት አናውቅም። ግን እንደዚህ አድርጋችሁ በቤታችሁ ብትሰሩት እውነት የበለጠ ተጠቃሚ ትሆናላችሁ ማለት ነው። አሁን በደንብ አድርጋችሁ ስትመቱ አያችሁት እንዴት እንደሚያምር ክሬሙ። አሁን ክሬም ሆኖልኛል። ወደ እቃዬ ጨምርና እየተቀባው አሳያችኋለሁ ማለት ነው። ይሄንን በነገራችን ላይ ይሄንን ክሬም ተቀብታችሁ መታጠብ አያስፈልጋችሁም። ትቀቡታላችሁ፣ እዛው ላይ ትተውታላችሁ። ተቀብታችሁ ማደር ትችላላችሁ። ተቀብታችሁ መዋል ትችላላችሁ። ምንም መታጠብ ነገር የሚባል አያስፈልጋችሁም። ፊት እንዴት እንደሚያሳምር፣ ደረቅ ፊት እንደኔ ደረቅ ፊት የላላችሁ እንደዚህ እሬት እየጨመራችሁ እና ደግሞ ማርም ካላችሁ ማር ጨምሩበት። ደረቅ ፊት ላለን እንደኔ ደረቅ ፊት ላላችሁ ሩዝ እንግዲህ ያው ደረቅ ነው አይደለ? ያደርቃል ማለት ለደረቅ ፊት ምንም ሳንጨምርበት መጠቀም የለብንም። ግን እንደዚህ ማር፣ ሬት፣ coconut oil እየጨመራችሁ ነው መጠቀም። ሩዙን ብቻውን አትጠቀሙት፣ ደረቅ ፊት ላላችሁ ማለት ነው። እና ቤተሰቦች እንግዲህ ፊቴን ታጥቤዋለሁ። ፊታችሁን ታጥባችሁ ያው ሁሌም እንደምላችሁ ንጹህ ፊታችሁ ላይ ነው መቀባት ያለባችሁ። ፊታችን እናታጠባለን፣ ፊታችን እናደርቃለን። ከዛ ክሬማችን እንጠቀማለን ማለት ነው። እንዴት እንደሚያሳምር በተለይ ማዲያት ያለባችሁ በተለይ ይህንን በተደጋጋሚ ተቀቡትና ለውጡን ታያላችሁ። የጃፓን ሴቶች አይታችሁ ከሆነ ያረጁ እድሜያቸው ትልቅ ብዙ ሆኖ ግን እንዴት እንደሚያምር ፊታቸው፣ እንዴት ገና ልጅ ነው የሚመስሉት። ይህንን የሩዝ ክሬም በተከታታይ ነው የሚጠቀሙት። ለፀጉራቸውም ለፊታቸውም ሩዝን በደንብ ነው የሚጠቀሙበት እና እነሱን እዩዋቸው። እውነት እድሜያቸው ትልቁ ነው፣ ግን ፊታቸው እንዴት እንደሚያምር፣ እንዴት ለስላሳ እንደሆነ። እና እንደዚህ እያደረጋችሁ ይህንን በተከታታይ ከተጠቀማችሁት ማዲያታችሁ ራሱ ባይጠፋ እንኳን ይፈዝላችኋል። የኔ ማዲያት አሁን የለም እኮ፣ ትንጥዬ እዚች ጋለች በአንድ ጎኔ ማለት ነው እንጂ እኔ ማዲያቴ ጠፍቶልኛል። እውነት ከተጠቀማችሁበት በጣም ነው የሚያጠፋው። እንደዚህ እያደረጋችሁ ፊታችሁን ተንከባከቡ። እጅግ በጣም ቆንጆ ነው እና ለአንጸባራቂ ፊት፣ ጥርት ላለ ቆዳ ከፈለጋችሁ ይህንን ክሬም በቤታችሁ አዘጋጅታችሁ ተጠቀሙበት። እጅግ በጣም ቆንጆ ነው። እጄን ሁሉ እንዴት እንዳሳመረልኝ፣ ፊቴን ሁሉ እንዴት እንዳሳመረው፣ ፊቴን እጄን እንዴት እንደሚያሳምር። መታጠብ አያስፈልጋችሁም። ትቀቡታላችሁ፣ እዛው ላይ ታስቀምጡታላችሁ። ፍሪጅ ውስጥ ምናምን ማስገባት አይጠበቅባችሁ። እስከ 15 ቀን ውጭ ላይ ማስቀመጥ ትችላላችሁ። ምንም አይበላሽም። ምንም እኔ ይኸው እስካሁን ምንም አልተበላሸብኝም። ከዚህ በፊት የሰራሁት ክሬም አለ እና እንደዚህ እያደረጋችሁ እየተጠቀማችሁ ፊታችሁን አሳምሩ። ቤተሰቦች እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ። ቤተሰብ ያልሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ ሁኑ። ስለምታበረታቱኝ እጅግ በጣም አመሰግናለሁ። ቆንጆ ነው ቤተሰቦች ተጠቀሙት። ተጠቅማችሁ በተለይ ማዲያት ያለባችሁ፣ እንደዚህ ጥቁቁር ነገር ያለባችሁ ይህንን በየቀኑ ተቀቡት። በየቀኑ መታጠብ አያስፈልጋችሁም። ምንም side effect የለውም። ደረቅ ቆዳ ላላችሁ ማር ብትጨምሩበት የተሻለ ነው። ማር ጨምሩበት። Coconut oil መጨመር ትችላላችሁ። ብቻውን ሩዙን ብቻ አትጠቀሙ። እንዴት እንደሚያምር ማርያምን እዩት እስኪ ፊቴ።
እንዴ በጣም ቆንጆ ነው ያደረገልኝ እና በጣም ደስ ብሎኛል። ስለነበረን ቆይታ እጅግ በጣም አመሰግናለሁ ቤተሰቦች። እንግዲህ እንደነገርኳችሁ like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ። ለቻናሌ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ እያልኩኝ የዛሬው ቪዲዮ እዚህ ላይ አበቃለሁ። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።